በሌላ ከፊልም ጋር በተያያዘ መረጃችን ደግሞ በደራሲ ካሳይ አብርሃ የተጻፈውና 446 ገጾች ያሉት የአሲምባ ፍቅር የተሰኘው መጽሐፍ ወደ ፊልም ሊቀየር መሆኑ ተነግሯል። ከአሁን በፊት በአማርኛ ተጽፎ ወደ ትግርኛና እንግሊዝኛ ቋንቋዎች ተተርጉሞ በርካታ አንባቢያን ዘንድ የደረሰው መጽሐፉ አሁን ደግሞ በፊልም መልክ ዓለም አቀፍ ደረጃውን በጠበቀ መልኩ ሊሰራ መሆኑን የተነገረው። ድርብ ድል አሰፋ፣ ሄኖክ ለገሰና ብርሃኔ ንጉሴ ወደ ፊልም ጽሁፍነት የቀየሩት መጽሐፉ የፊልም ስራውን በማማከር ደግሞ የሆሊውዱ የፊልም ሰው ኃይሌ ገሪማ ይሳተፍበታልም ተብሏል። ከ500 በላይ ተዋናያን የተሳተፉበት ይህ ፊልም ቀረጻው እውነተኛው ታሪክ በተፈጸመባቸው ቦታዎች ለአብነት ያህልም ትግራይ ክልል ውስጥ በሚገኘው የአሲምባ ተራራ፣ የሰሜን ተራሮች እንዲሁም በዋግምራና ራያ አካባቢዎች እንደሚደረግ ሰምተናል። 8 ሚሊዮን ብር በጀት የተያዘለት ፊልሙ በ2 ዓመታት ውስጥ ተሰርቶ ይጠናቀቃል መባሉንም አድምጠናል። በእኛ አቆጣጠር የ1960ዎቹን ትውልድ አስተሳሰብና አመለካከት በግልጽ የሚያሳየው ታሪኩ ደራሲው በዚያን ዘመን በትግል ወቅት የነበረውን የፍቅር ታሪኩን የገለጸበት ነው። በተጨማሪም በመጽሐፉ ያልተካተቱ የኢህአፓ ታሪኮችን በፊልም ውስጥ እንደሚካተቱ ተነግሯል። በኤቢ ፊልም ፕሮዳክሽን የተሰራውና ከአክሽን ድራማ ዘውግ የሚመደበው 10 የተሰኘው ፊልም ባሳለፍነው ሳምንት በዓለም ሲኒማ በቀይ ምንጣፍ ስነ ስርዓት ተመርቋል። ፊልሙ በሰይፈ ሚካኤል ተስፋዬ ተደርሶና ተዘጋጅቶ ለእይታ የበቃ ሲሆን በህፃናት ስርቆት ወንጀል ላይ ጭብጡን አድርጎ ተሰርቷል። በ1 ሰዓት ከ50 ደቂቃ ቆይታውን በተለያዩ ምክንያቶች ከቤተሰቦቻቸው ተሰርቀው ለህገ ወጥ ሰዎችና የሰውነት ክፍፍል ዝውውር የተጋለጡ ህጻናት የሚፈጸምባቸውን ወንጀል የሚያስቃኝ ሲሆን በፊልሙም 50 የሚደርሱ ታዳጊዎችን ጨምሮ ከ100 በላይ የሚሆኑ አንጋፋና ወጣት ተዋናይ ተሳትፎበታል። ፊልሙን ሰርቶ ለማጠናቀቅም የአንድ ዓመት ጊዜ መውሰዱን እንዲሁም ከግማሽ ሚሊዮን ብር በላይ ወጪ እንደተደረገበትም ሰምተናል። ታምራዊት ወልዱ ዘግበዋለች። የጀነራል አበበ ተክለ ሃይማኖት ወይም የጆቤ መጽሐፍ በይፋ ተመርቋል። የኢትዮጵያ ፖለቲካ ከየት ወዴት የደህንነት ማስጠንቀቂያ ደወል የሚል ስያሜ ያለው መጽሐፉ ከ50 ዓመታት በፊት ጀምሮ ያለውን የኢትዮጵያ ፖለቲካን ጉዞ የሚያሳይ እንደሆነ ደራሲው ነግረውናል። 238 ገጾች ያሉት መጽሐፉ በሰባት ምዕራፎች ተከፋፍሎ በ230 ብር ለገበያ ቀርቧል።